ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ ያው የመሳኢል አልጃሂልያ ደርሳችን ነው። من للإمام محمد بن عبد الوهاب رحمه الله تعالى። ዛሬ የምንመለከተው المسألة الرابعة والأربعون፣ 44ኛ መስአላ ነው ማለት ነው። ዛሬ የምንመለከተው المسألة الرابعة والأربعون الاعتذار عن كفرهم بأن الله قدر عليهم። ኩፍር ይሰሩና ለኩፍራቸው ቀደርን ምክንያት በማድረግ አላህ ስብሓንሁ ወተዓላ ስለቀደረብን ነው የከፈርነው ይላሉ ማለት ነው። الاعتذار عن كفرهم ለሰሩት የኩፍር ስራ ምክንያት ሲያቀርቡ بأن الله قدر عليهم አላህ ስብሓንሁ ወተዓላ እንደቀደረባቸው በቀደር አላህ የወሰነባቸው እንደሆነ ምክንያት ያቀርባሉ ማለት ነው። ሸኹ ረሒመሁላሁ ተዓላ ምን ይላሉ? الاحتجاج على الله به፣ الاحتجاج على الله به በአላህ ስብሓንሁ ወተዓላ ላይ ማስረጃ ማድረግ በሱ አሉ። ቢህ የሚለው በሱ የሚለው ቀደም ሲል ወዳለው ርዕስ ነው የሚመለሰው። ቀደም ሲል الثالثة والأربعون ላይ ያየነው ምንድነው? እሱ ጅሑዱል ቀደር ነው። ቀደርን ኢንካር ማድረግ፣ ቀደርን ማውገዝ፣ ይሄን አንዱ ችግራቸው እንደሆነ ባለፈው አይተናል። አሁን እንደገና ተመልሰው ደግሞ ምን ያደርጋሉ? الاحتجاج على الله به በሱ አላህ ላይ ማስረጃ ያደርጋሉ። በየቱ? በቀደር ማለት ነው። በቀደር በአላህ ላይ ማስረጃ ያደርጋሉ። እኛ የጠመምነው የከፈርነው እኮ አላህ ስለቀደረብን ነው ይላሉ ማለት ነው። ሸኽ ፈውዛን ሐፊዘሁላሁ ተዓላ ምን ይላሉ? الاحتجاج على الله سبحانه وتعالى بالقدر በአላህ ስብሓነሁ ወተዓላ ላይ በቀደር ማስረጃ ማድረግ وأنهم معذورون في كفرهم ومعاصيهم እነሱም በክህደታቸውና በማዕሲያቸው ላይ ምክንያት እንዳላቸው ዑዝር እንደሚሰጣቸው፣ ምክንያቱም የከፈሩት ማዕሲያ የሰሩት በአላህ ቀደር ነው። አላህ ስለወሰነብኝ ነው ያመጽኩት፣ አላህ ስለወሰነብኝ ነው ሐራም ነገር የሰራሁት፣ አላህ ስለወሰነብኝ ነው ኸምር የጠጣሁት፣ ዝሙት የሰራሁት፣ አላህ ስብሓነሁ ወተዓላ የከለከለውን የሰራሁት፣ አላህ ከቀደረልኝ ሰላት ሰግዳለሁ፣ አላህ ካልቀደረልኝ ደግሞ አልሰግድም፣ ጾማለሁ፣ ካልቀደረልኝ አልጾምም እያሉ በቀደር ያላክካሉ ማለት ነው። ወመዓሲም ሊአነ አላህ ቀደረ ዛሊከ ዐለይሂም ምክንያቱም አላህ ስብሓነሁ ወተዓላ በእነሱ ላይ እንደቀደረባቸው አድርገው ስለሚናገሩ ማለት ነው። ወላሁ ጀለ ወዐላ አላህ ጀለ ወዐላ ማ ተረከ ለሁም ሑጀተን ለነሱ ማስረጃ የሚሆናቸው ምንም ነገር አልተወላቸውም። ይሄ ለእናንተ ማስረጃ ነው የሚል ነገር ለቀደር ማስረጃ እንዲሆናቸው የተወላቸው ምንም ነገር የለም። በል ኢነሁ አዕጣሁም ልእኽትያር አላህ ስብሓነሁ ወተዓላ ለነሱ ሙሉ ምርጫ ሰጣቸው ማለት ነው። ሙሉ ምርጫ ሰጣቸው። በዛ ምርጫቸው ተጠቅመው ከፈለጉ እንዲከፍሩ ከፈለጉ እንዲያምኑ ማለት ነው። ወአዕጣሁም ልቁድራ ምርጫ ብቻ ሳይሆን ያንን የመረጡትን ነገር የመስራትም ችሎታ ሰጥቷቸዋል ማለት ነው። አንድ ሰው ለመክፈር ሲፈልግ እኔ ማመን እፈልጋለሁ ወይም ለማመን ሩጫ እያደረገ አላህ ስብሓነሁ ወተዓላ ከዛ እምነት እያገደው አይደለም። እመን፣ ወደ አላህ ስብሓነሁ ወተዓላ ተመለስ፣ ተውበት አድርግ፣ እምቢ ካልክ ጀነት አለ፣ ጀሃነም አለ፣ እምቢ ካልክ ደግሞ በጀሃነም ትቀጣለህ እያለ እያስጠነቀቀው በነቢያቶች አማካኝነት በቁርአን አማካኝነት እያስጠነቀቀው ነው ያለው።
ችሎታ አቅም ባይኖረው፣ ያንን የማድረግ አቅም ባይኖረው ኖሮ አላህ ያንን አይልም ነበር። ያም ብቻ ሳይሆን አላህ Subhanahu Wa Ta'ala በቁርአኑ ላይ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ይላል። አንዲትን ነፍስ ከምትችለው በላይ አያስገድዳትም ከአቅሟ በላይ ሲል ይሄ ምንድነው የሚያሳየው? አቅም የፈቀደውን ነው የሚሰራው። ስለዚህ የሰው ልጅ ችሎታውን መሰረት አድርጎ የታዘዘውን ነገር ተግባራዊ ለማድረግ መጣጣር እንደሚችል የሚያሳየን ነው ማለት ነው። ወአዕጣሁም አልቁድራ ወአዕጣሁም አልመሺአ፣ ፍላጎቱም ሰጥቷቸዋል። ሰዎች የፈለጉትን እንደሚሰሩ ማለት ነው። የፈለጉትን መስራት እንዲችሉ ፍላጎቱን ሰጥቷቸዋል። ወበየነ ለሁም ጠሪቀ አልኸይር ወበየነ ለሁም ጠሪቀ አሸር። አላህ የኸይሩን መንገድ ግልጽ አድርጎ አብራርቶላቸዋል። ወበየነ ለሁም ጠሪቀ አሸሪ፣ የሸሩንም መንገድ እንደዚሁ ግልጽ አድርጎ አብራርቶላቸዋል ማለት ነው። ስለዚህ እነዚህን ሁሉ ያደረገው አላህ Subhanahu Wa Ta'ala ለምንድን ነው? እሱ የራሳቸው ፍላጎት፣ የራሳቸው ምርጫ፣ የራሳቸው ችሎታ ስላላቸው ነው። ያንን ተጠቅመው የፈለጉትን ውሳኔ እንዲወስኑ ነው ኸይሩን መንገድ ሸሩን መንገድ ግልጽ ያደርገላቸው። ባይሆንማ ኖሮ አንተ በዚህ ጋር ሂድ፣ አንተ ደግሞ በዚህ ሂድ፣ በዚህ ለመሄድ ብትፈልግ እንኳን አትችልም አይላቸውም አላህ Subhanahu Wa Ta'ala ይላቸው ነበር። ነገር ግን አላህ ያላቸው ምንድነው? እሱ በዚህ መንገድ የምትፈልጉ ከሆነ ይሄው መንገዱ አካሄዱ የሚሆነው፣ በዚህ መንገድ የምትፈልጉ ከሆነ፣ በቀኝ የምትፈልጉ ከሆነ የቀኝ መንገድ አካሄዱ ይሄ ነው፣ የሚያደርሳችሁ በዚህ መንገድ መልኩ ነው። ወደ ግራ የምትፈልጉ ከሆነ ደግሞ የግራው መንገድ ይሄ ነው፣ የሚያስቀጣችሁ መንገድ ይሄ ነው። እዛ መጨረሻ ላይ ስትደርሱ ግን ጀሃነም ነው የምትገቡት፣ አውቃችሁ ሂዱ። የጀነቱን ደግሞ ስትፈልጉ የቀኙን መንገድ ስትፈልጉ ቀጥታውን መንገድ ይዛችሁ ትሄዳላችሁ፣ መጨረሻችሁ ጀነት ነው እያለ ያብራራላችኋል። ምርጫ ባይኖራቸው፣ ፍላጎት ባይኖራቸው፣ የራሳቸው የሆነ ውሳኔ ባይኖራቸው ኖሮ ይህ ሁሉ ማብራሪያ ባላስፈለገ ነበር። የራሳቸው ምርጫ፣ የራሳቸው ፍላጎትና የራሳቸው ውሳኔ ባይኖራቸው ኖሮ ቁርአን ባልወረደ፣ ሩሱሎች ባልተላኩ፣ በየአመቱ ላይ ደግሞ የተለያዩ ነብያቶች ባልተላኩና እንደዚሁም ዑለማዎች ባልኖሩ ነበረ። ዱዓቶች ወደ ኸይር የሚጣሩ ዱዓቶች ባልኖሩ ነበር። ወደ ኸይር የሚጣሩ ወደ ሸር የሚጣሩ ሰዎች መኖር አለባቸው አይልም ነበር አላህ Subhanahu Wa Ta'ala። ወአዕጣሁም ኢምካንያት የስተጢዑነ ቢሃ አን የፍዐሉ አው የትሩኩ። እንዲሁም አላህ Subhanahu Wa Ta'ala መመቻቸቱን ሁሉ ሰጥቷቸዋል። ምቾቱን ሁሉ ያንን ነገር ለመፈጸም የሚችሉበትን ሁሉ አቅሙን ሰጥቷቸዋል። የስተጢዑነ ቢሃ በዛ ምቾት ተጠቅመው አን የፍዐሉ አው የትሩኩ ሊሰሩ ወይም ሊተዉ ማለት ነው። የታዘዙትን ነገር ለመስራት ወይም የታዘዙትን ነገር ላለመስራት ቢፈልጉ ሁለቱንም የማድረግ ምርጫ እንዳላቸው አላህ Subhanahu Wa Ta'ala ግልጽ አድርጎላቸዋል። ፍላጎታቸውንም ሰጥቷቸዋል ማለት ነው። ወለይሱ ሙጅበሪነ ዐላ ማ የቁሉን እነሱ በሚናገሩት ነገር ተገደው የሚሰሩት አይደለም። ወአይደን አላሁ በየነ አነሁ ላ የርዳ ሊዒባዲሂ ልኩፍር እንዲሁም አላህ Subhanahu Wa Ta'ala ለነሱ ግልጽ አደረገላቸው፣ ለባሪያዎቹ ግልጽ አደረገላቸው አነሁ ላ የርዳ ሊዒባዲሂ ልኩፍር ለባሪያዎቹ ክህደትን እንደማይወድ፣ ክህደት የተባለን ነገር ለባሪያዎቹ እንደማይወድ አላህ Subhanahu Wa Ta'ala ምን አደረገ? ግልጽ አደረገላቸው ማለት ነው። ቃለ ተዓላ ምን አለ አላህ Subhanahu Wa Ta'ala ወላ የርዳ ሊዒባዲሂ ልኩፍር ለባሪያዎቹ ክህደትን አይወድም አላህ Subhanahu Wa Ta'ala። ወላ የርዳ አይወድም፣ ለዒባዲሂ ለባሪያዎቹ አልኩፍረ ክህደትን አይወድም። ወኢን ካነ ቀደረሁ ወሻአሁ ፈለይሰ ሚን ላዚም አልቀደሪ አልሪዳ። እዚህ ላይ አላህ Subhanahu Wa Ta'ala ኩፍር እንደሚኖር ወስኗል። እምነት እንደሚኖር እንደወሰነው ሁሉ ማለት ነው። አላህ ኩፍር እንደሚኖር ወስኗል። የሚከፍሩ ሰዎች እንደሚኖሩም እንደዚሁም ኢማን እንደሚኖር የሚያምኑ ሰዎች እንደሚኖሩም አላህ ወስኗል። ይህ ተወስኖ ያለፈ ነገር ነው። ለባሪያዎቹ ደግሞ ወላ የርዳ ሊዒባዲሂ ልኩፍር ለባሪያዎቹ ክህደትን የሚወድ አይደለም። ስለዚህ አላህ ቀደረው ማለት አላህ ያንን ነገር ቢሰራ ይወደዋል ማለት አይደለም።
ኩፍር እንዲኖር ወስኗል፣ እምነት እንዲኖርም ወስኗል። ኩፍርም እምነትም ክህደትም እንዲኖር ወስኗል አላህ Subhanahu Wa Ta'ala። ሁለቱን ወስኖ ሲያበቃ ለኩፍር እና ለኢማን ምርጫ ሰጣቸው ማለት ነው። ያንን ምርጫ ተጠቅመው ኩፍርን ነው የምመርጠው ያሉ ሰዎች አሉ፣ እምነትን ነው የምንመርጠው ያሉ ሰዎች አሉ። ስለዚህ በራሳቸው ምርጫ ነው የሚሄዱት ማለት ነው። ያንን ወስነው በሚሄዱ ሰዓት ግን አላህ ኩፍሩንም ኢማኑንም የቀደረው እሱ ነው ከተባለ አላህ እሱን ነገር ይወደዋል ማለት ግን አይደለም። አላህ ይህንን ኩፍር ይወደዋል ማለት አይደለም። فالله يقدر الكفر وهو يبغضه። አላህ Subhanahu Wa Ta'ala ኩፍርን ይወስናል፣ ኩፍርን እንዲገኝ ይወስናል። وهو يبغضه እየጠላው ማለት ነው። من أجل أن يتميز الناس بعضهم من بعض። ለምንድን ነው ሲባል ሰዎች ከፊሉ ከከፊሉ እንዲለዩ ማለት ነው። አማኙ ማን ነው? በምርጫው ተጠቅሞ፣ በፍላጎቱ ተጠቅሞ፣ በራሱ ውሳኔ፣ በራሱ ችሎታ ተጠቅሞ ኢማንን የመረጠ፣ በራሱ ውሳኔ፣ በራሱ ችሎታ፣ በራሱ ፍላጎት ተጠቅሞ ኩፍርን የመረጠው ማን ነው የሚለውን እንዲለይ ማለት ነው። ወየተመየዘ الصادق من الكاذب፣ እውነተኛው ከውሸተኛው እንዲለይ ማለት ነው። ስንዴ ከእንክርዳዱ እንዲለይ ማለት ነው። ወየተበየነ المؤمن من الكافر፣ ሙእሚን ከካፊር እንዲለይ ማለት ነው። ወየተበየነ المنافق من المؤمن الصحيح፣ ሙናፊቅ የሆነ ሰው ከትክክለኛው ሙእሚን እንዲለይ ማለት ነው። فالله قدر هذه الأمور المكروهة፣ አላህ ስብሓነሁ ወተዓላ እነዚህን የተጠሉ ነገሮች ወስኗል። لحكمة منه سبحانه፣ ይህን ያደረገው ምንድነው? የራሱ ጥበብ ነው፣ የራሱ ሕክማ ነው ማለት ነው። ما قدرها عبثا፣ አላህ ስብሓነሁ ወተዓላ ለጫወታ አይደለም ይህን የቀደረው። ورتب الجزاء على أفعالهم التي يفعلونها باختيارهم፣ በራሳቸው ምርጫና ፍላጎት በሚሰሩት ነገር ላይ ምንዳ ያስከተለበትም ያለ ምክንያት አይደለም ማለት ነው። ወሊዛሊከ ስለዚህም ነው አልመጅኑኑ ወልመዕቱሁ ወልሙክረሁ ወናኢሙ ላ ዩአኸዙን። ስለዚህም በሸሪዓ ተጠያቂነት የላቸውም። ማን? አልመጅኑን እብድ የሆነ ሰው ሰላት አልሰገድክም ብሎ አይቀጣም። ሰረክ ተብሎ አይቀጣም። እብድ ነው፣ ምንም አያውቅም። ከአይምሮ ውጪ ነው እየተጓዘ ያለው። አልማዕቱህ፣ ማዕቱህ ማለት ደግሞ ይሄ ነፈዚ የሆነ ሰው ማለት ነው። የአይምሮ ዝግምተኛ የሆነ ሰው። ወልሙክራህ ተገዶ በመሳሪያ ተገዶ የሚሰራ ሰው፣ እነዚህ ሁሉ አይጠየቁም። ነገር ግን ይሄ ሁሉ ያው ለምሳሌ ሙክራህ የሆነ ሰው፣ የተገደደ የሆነ ሰው የራሱ የሆነ ስርዓት አለው፣ ተገድጄ ነው ሊል የሚችልበት ማለት ነው እንጂ አንዱ ተነስቶ አሁን የሰውን በሰው ላይ ድንበር እንዲያልፍ ቢገደድ ለህይወቴ ሰግቼ ነው ብሎ በሰው ላይ ድንበር ማለፍ አይችልም። የዚህን ጊዜ ምን ይሆናል? ሙክራህ ነው ተብሎ ተጠያቂ ይሆናል አይባልም ማለት ነው። ለምሳሌ አንድ ሰው ሰዎች በመሳሪያ አስፈራርተውት በአንዲት ሴት ላይ ዝሙት እንዲሰራ ወይም አንዲትን ሴት እንዲደፍራት ቢያስገድዱት ያንን ዝሙት ሰርቶ ተገድጄ ነው ቢል አይሆንም። ምክንያቱም ምንድነው እሱ የራሱን ነፍስ ለመጠበቅ ሲል የሰውን ህይወት አበላሽቷልና ማለት ነው። ስለዚህ ሙክራህ የሆነ ሰው ምን መሆን አለበት? ተገዶ ሲሰራ ያንን ነገር ያ የሚሰራው ነገር በሌሎች ህይወት ላይ በሌሎች ንብረት ላይ እና በመሳሰለው በሌሎች ሐቅ ላይ ድንበር የሚያልፍ መሆን የለበትም። አስገድደው ኸምር ቢያስጠጡት ተገዶ ነው፣ ኸምር ጠጣ ተብሎ አይጠየቅም ማለት ነው። አስገድደው አላህ ያዘዘውን ነገር ቢያስተውት ሙክራህ ነው ማለት ነው። ነገር ግን ያ ያደረገው ነገር በሌሎች ላይ ለምሳሌ እገሌን ግደል ተብሎ ተገዶ ካለበለዚያ አንተ እሱን ካልገደልከው እኛ አንተን እንገልሃለን ቢሉት እገልሃለሁ ስላሉኝ እነሱ ሰውየውን ልግደል ማለት አይችልም። ለምን? ምክንያቱም የራሱን ህይወት ለማዳን የሰው ህይወት አጠፋ። ስለዚህ ይሄ ሊታወቅ ይገባዋል ማለት ነው። ለማንኛውም እነዚህ المكره والنائم የተኛ ሰው እንደዚሁ። ለዚህ ነው እኮ ኢህትላም የሆነ ሰው ወንጀለኛ የማይሆነው። አለበለዚያ ዝሙት ነው የሰራው እኮ ምን መሆን አለበት? ያላገባ ከሆነ 80 ጅራፍ ሊገረፍ ነው ማለት ነው። ነገር ግን ተኝቶ ነው፣ በእንቅልፍ ልቡ ነው፣ በህልሙ ነው ከማያውቃት ሴት ጋር የሚተኛው ማለት ነው። በህልሙ በውን አይደለም። ስለዚህ የዚህን ጊዜ ተጠያቂ አይሆንም። ልክ በእንቅልፍ ተኝቶ የሚያወራውም ሆነ የሚናገረው ነገር ካለ የሚሰራው ነገር ካለ ያ ተጠያቂ አያደርገውም ማለት ነው። ስለዚህ እነዚህ ሁሉ ምንድናቸው? ላ ዩአኸዙነ አይጠየቁም፣ አይያዙም በሚሰሩት ጥፋት። ሊአነሁም ለይሰ ዐንደሁም እኽቲያር፣ ምክንያቱም ለምንድን ነው ሲባል እነሱ ምርጫ ስለሌላቸው ነው። ወለይሰ ዐንደሁም ዐቅል፣ አይምሯቸው የሚሰራ አይደለምና ነው። መህማ ፈዐለ ላ ዩአኸዝ፣ የፈለገ ቢሰራ አይጠየቅም ማለት። ፈመን አዕጣሁ ላሁ ልዐቅለ ወተፍኪር፣ አላህ ስብሓንሁ ወተዓላ ዐቅል የሰጠው ማሰብን ችሎታ የሰጠው የሆነ ሰው ወለም የኩን ሙክረሃን ዐላ ፊዕሊሂ በሚሰራው ነገር ወይም በሰራው ስራ ያልተገደደ ከሆነ ፈኢነሁ ዩአኸዙ ይያዛል፣ ይጠየቃል ማለት ነው። ሊአነሁ አቅደመ ዐለ ሸር ቢእኽትያሪሂ፣ ምክንያቱም ወደ ክፋት ወደ መጥፎ ስራ የሄደው ለምንድን ነው? እሱ በምንድን ነው? በምርጫው በራሱ ፍላጎት። ናም ፈዛኒ የዝኒ ቢእኽትያሪሂ፣ ዝሙት የሚሰራ ሰው በምርጫው ነው የሚሰራው። ወታሪኩ ሰላት የትሩኩሃ ቢእኽትያሪሂ፣ በራሱ ምርጫ ነው ሰላት የሚተወው። ወዐንደሁ ልቁድራ ችሎታ አለው፣ የመስገድ ችሎታ አለው። ዝሙትን የመራቅ ችሎታ አቅሙ አለው። ወዐንደሁ ልቁድራ አነሁ የቁሙ ዩሰሊ ተነስቶ መስገድ ይችላል። ወዛኒ አይደን ቡይነ ለሁ አነ ዚና ሐራም፣ ዝሙተኛም እንደዚሁ ተብራርቶለታል፣ ግልጽ ሆኖለታል ዚና ዝሙት ሐራም እንደሆነ። ወታሪኩ ሰላት የትሩኩሃ ቢእኽትያር ወዐንደሁ ልቁድራ አነሁ የቁሙ ዩሰሊ والزاني أيضا بين له أن الزنا حرام وعواقبه وخيمة ፍጻሜው የከፋ እንደሆነ አስከፊ ውጤት እንደሚያመጣ ተነግሮታል። ወረተበ الله على الزنا حدا رادعا፣ አላህ ስብሓነሁ ወተዓላ በዚና ላይ በጣም ከባድ የሆነ ቅጣት፣ አቃቢ የሆነ ቅጣት አስከትሎበታል። ወአርሰለ ሩሱለ ሩሱሎችን ልኳል። ተንሃ ዐን ሽርክ ከሽርክ የሚከለክሉ አድርጎ፣ ወልኩፍር ከኩፍር የሚከለክሉ አድርጎ ልኳቸዋል። ፈከይፈ የሕተጁነ ዐላ ላሂ ጀለ ወዐላ እንዴት ማስረጃ ያደርጋሉ በአላህ ላይ ዐላ መዓሲህም በሚሰሩት ክፋት በሚሰሩት ወንጀል፣ ወኩፍሪህም በክህደታቸው፣ ወሽርክህም ወደላሊህም በሽርካቸውና በጥመታቸው ላይ፣ ወሁም እነሱ ለይሰ ለሁም ሑጀቱን ዐላ ላህ በአላህ ላይ ምንም አይነት ማስረጃ የላቸውም እነሱ። ወኢነማ ልሑጀቱ ሊላሂ ዐለይህም ማስረጃው ያለው በእነሱ ላይ ነው፣ ለአላህ ስብሓነሁ ወተዓላ ነው ማስረጃው። ቁል ፈሊላሂ ልሑጀቱ ልባሊጋ በላቸው የነቢየና ሙሐመድ ፈሊላህ ልሑጀቱ ልባሊጋ የላቀ የሆነ ከፍ ያለ የሆነ ሑጃ ለአላህ ስብሓነሁ ወተዓላ ነው። ፈላ የጁዙ ልእሕትጃጁ ቢልቀደሪ ኢላ ዐለ ልመሳኢብ በቀደር ማስረጃ ማድረግ አይቻልም በሙሲባ ላይ ብቻ ሲሆን እንጂ። ስለዚህ ነው ምን ይላሉ ዑለማዎቹ الاحتجاج بالقدر في المصائب لا في المعايب ይላሉ። الاحتجاج بالقدر في المعايب لا في المصائب لا في المعايب። በቀደር ማስረጃ ማድረግ የሚቻለው በሙሲባ ላይ ብቻ ነው። በነውር ተግባር ላይ ኩፍር የሆነ ማዕሲያ በሆነ ተግባር ላይ ግን አይሆንም። ስለዚህ ኢዛ አሳበከ ሙሲበቱን ፈላ ተጅዛዕ፣ ሙሲባ በደረሰበት ጊዜ ተስፋ አትቁረጥ። ወቁል ሃዛ ቀደሩላሂ ወማ ሻአ ፈዐል፣ ይህ የአላህ ስብሓነሁ ወተዓላ ውሳኔ ነው፣ እሱ የሻውን ሰርቷል፣ እሱ የፈለገውን የወሰነው ብለህ በል። ወተስቢር ወተሕተሲብ፣ ሰብር አድርግ፣ ኢሕቲሳብ አድርግ ከአላህ ስብሓነሁ ወተዓላ አጅር እንደምታገኝ ማለት ነው። አማ አልመዓሲያ ፈላ ዩሕተጁ ዐለይሃ ቢልቀደር፣ ማዕሲያ ከሆነስ በቀደር ማስረጃ ማድረግ አይቻልም። በል ዐለ ልዓሲ ወንጀልን የሰራ ሰው አን የቱበ ኢለላህ ወደ አላህ ስብሓነሁ ወተዓላ ተውበት ማድረግ ይጠበቅበታል። ወተጀኑብ ልመዓሲ ወሹሩር ማዕሲያን መራቅ፣ ሸር የሆኑ ክፉ ተግባራቶችን ሁሉ መራቅ ያስፈልጋል። فالاحتجاج بالقدر على فعل المعاصي هو فعل الجاهلية። الاحتجاج بالقدر በቀደር ማስረጃ ማድረግ على فعل المعاصي በሰሩት ማዕሲያ በቀደር ማስረጃ ማድረግ ምንድነው? የጃሂልያ ሰዎች ስራ ነው ማለት ነው። የጃሂልያ ሰዎች ስራቸው ይሄ ነው። አላህ አልቀደረልኝም እኮ፣ አላህ ከፈለገልኝ እኮ አሁኑኑ ይላሉ ማለት ነው። አላህ ሲሻው ነው እኮ ሁሉም ነገር፣ አላህ ሲያገራው ነው እኮ ሁሉም ነገር። እንደዚህ አይነት ምክንያቶችን ማቅረብ ብዙ ጊዜ የተለመደ ነው ሰዎች ዘንድ። ይሄ የሚባለው መቼ ነው? በሙሲባ ላይ ነው ማለት ነው። በሙሲባ ላይ እንዲሁም በተቃራኒ ነው ብዙ ሰዎች የሚያደርጉት። ቀደረ አላህ ተው በቃ ሰብር አድርግ፣ አላህ የቀደረውን ቀደረ አላህ ይለኛል እንዴ ይላል። በእንደዚህ አይነት ነገር ቀደረ አላህ የለም ይላል አንዳንዱ። ማዕሲያ ሲሆን ግን ያው እኮ አላህ ካላገራው እንዴት ይሆናል መቼ ብለህ ነው፣ አላህ ሲያገራው ነው ሁሉም ነገር ይላሉ። አላህ ሲያገራው ነው ሁሉም ነገር ተብሎ በቀደር ላይ ማላከክ ይሄ ተግባር ትክክል አይደለም ማለት ነው። የማን ነው? የጃሂልያ ሰዎች ተግባር ነው። የጃሂልያ ሰዎች ባህሪ ነው። نعم هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.